ሰላም ሰላም፣ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ በአዲስ ነገር ብቅ ብያለሁ። ያው እንደምታውቁት ዛሬ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ፣ እይታ ነስቶ ጨልሞ።
ዛሬ የድል ቀን ነው። አባይ ግድባችን ተገድበዋል። እንኳን ደስ አላችሁ፣ እንኳን ደስ አለን ኢትዮጵያውያን። በጣም ለብዙ ዓመት ስንጠብቀው የነበረው ቅርሳችን ነው። እንግዲህ ይህን አባይን መቼም የማያውቀው የለም።
የህዳሴው ዘመን ላይ መሆን
ለብዙ ጊዜ ለብዙ ዓመታት ስንጠብቀው ስንጠብቀው ነው የኖርነው።
የቀይ ባህር ታሪክ ሰሪ መሆን እንዴት ያለ ክብር ነው!
አሁን በስተመጨረሻ ተመርቋል ዛሬ ማለት ነው። አንዳንድ ቪዲዮዎች አሉ አሳያችኋለሁ። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። ቪዲዮን like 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 እያደረጋችሁ ደስታችሁን
የጨለማው ዘመን ታሪክ ሆኖ ሲቀር፣ ታሪክና ፍትህን ከመዝገቡ መዘን፣ ማረፊያችን አሰብ ቀይ ባህር ዳርቻ፣ ኢትዮጵያዊ ማርበል የለውም አቻ። ኢትዮጵያ ሀገራችን ከፍ ይበል ክብሯ፣ አባይና አሰብ የልጆቿ አዝመራ። የህዳሴው ብርሃን አይጠፋም ዘላለም፣ ከቀይ ባህር ጉዞ የሚያስቆማት የለም።
ማንደራደር ነው። ገባችሁ? እና በጣም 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 የተለያየ ነገር አሳይቶልናል። በጣም ነው የምናመሰግነው። በዚህ አጋጣሚ እንኳን ደስ አላችሁ፣ እንኳን ደስ አለን። ውዱ አባያችን ለዚህ በቅቷል። እንግዲህ እና family በዚህ አጋጣሚ ማመስገን ያለብን አካላቶች አሉ። ከመጀመሪያው ጀምረው ማለት ነው፣ እንትኑን እስከ ከማስቀመጥ ጀምሮ ውድና የተከበሩ የድሮ ጠቅላይ ሚኒስተር ኃይለ ሥላሴ ናቸው እንግዲህ ያስቀመጡት የሚባል ነገር አለ። ከዛ ጀምሮ እንግዲህ መለስ ዜናዊ ተቀብለው የመሰረት ድንጋዩን በማጽደቅ በመጀመር እንግዲህ ከዚህ አድርሰውታል። አብይም የራሱን የሆነ ነገር እንትን ብሏል። ያው ትናንት ማታም የተናገረው ነገር አለ በዋዜማው፣ በጣም ደስ ብሎናል። ሁላችሁንም ማርያም ደስ ያለኝ እሱም ያው የራሱን አሻራ አስቀምጧል። ሁላችሁንም እናመሰግናችኋለን። የውጭ ሀገር ጫና ሳይበግራችሁ በተለይ አውሮፓውያኖች፣ አሜሪካ፣ እንደዚሁም ግብፅ ተላላኪዋ እሷ የተለያየ ነገር እያደረገች ያው እንዲያቆሙም የሆነ ነገርም ጫናም እየፈጠሩባቸው ኑረዋል። ይህን ሁሉ ተቋቁመው እንግዲህ ከዚህ ስላደረሱት በስተመጨረሻ ድሉን ስላበሰሩን ማመስገን እንፈልጋለን። ቪዲዮ አለ አንዳንድ ነገር እንግዲህ ትናንት ማታ እንትኑን ድባቡን አሳያችኋለሁኝ። ቪዲዮውን ተከታተሉ። ሁላችሁም comment ላይ እንኳን ደስ አለን እያላችሁ የሀገራችንን ባንዲራ በማስቀመጥ comment ላይ ደስታችሁን መግለጽ ትችላላችሁ። Family እኔ በጣም ነው ደስ ያለኝ። እንግዲህ እንደ ኢትዮጵያዊ በጣም የሚያኮራ ነገር ነው። ኮርተንባችኋል። መሪዎቻችንም ህዝባችንም እንደዚሁ በተለያየ ነገር ቦንድ በመግዛት ወይም ያለው ከደመወዛቸው በመቀነስ ምናምን ሁሉም ነገር የራሱን እንትን አስቀምጧል። እንግዲህ family ያው በአባይ ጉዳይ በጣም ብዙ ሰዎች የተለያየ ሀሳብ እያቀረቡ ይገኛሉ። በተለይ በተለይ የመዳም ቅመሞች ያው ቪዲዮን ፌስቡክ ላይ፣ ቲክቶክ ላይ እና ደግሞ ዋትሳፕ ላይ story በማድረግ የማዳማቸውን ወሽመጥ እየቆረጡ ይገኛሉ። በጣም ያዝናናኝ ነገር ነው ይሄ። ሁላችሁም እየሄዳችሁ ማለት ነው story ላይ አድርጉ። ሀገራችን በልጽጋለች። ከአሁን በኋላ ማንም ማንንም ማዘዝ አይችልም። በሀገራችን ሄደን ኢንሻአላህ እንለወጣለን። ሀገራችን ታድጋለች ብለን ተስፋ እናደርጋለን። ወደፊት ደግሞ ጉዞ ወደ ቀይ ባህር የሚል challenge መጀመሩ አይቀርም በ2018። ሁላችሁም እንደተለመደው አባይን በተለያየ ነገር ስናግዝ የነበርነ አሁንም ከመንግስታችንና ከህዝባችን ጎን እንድንቆም፣ ደግሞ የአየር የባህር መንገድ እንድናገኝ ደግሞ ሁላችንም ድምፅ በምናውቀው ቋንቋ ባለንበት ሁኔታ ሁሉ ለሀገራችን ድምፅ መሆን አለብን። ያ ጀማአ ማን እንዳገር የምር እኔ በቃ አላቀው ነበር እስከ ዛሬ ስሜቱን። ማን እንዳገር ያኔ ደስ ደስ ይልሻል፣ ደስ ይላል። በቃ እንደዚህ የሆነ ነገር ተለፍቶበት በራስሽ አቅም በራሳችሁ ቅዋ የተገነባ ነገር እንደዚህ አንድነታችንን ሲያሳይ፣ አባይ ከመጀመሪያ ጀምሮ ሲዘፈንለት ምን ሲልለት ቆይቷል። አሁን ደግሞ ወደ ማጠናቀቂያው ሆኖ ሙሉ በሙሉ 100% በሚባል ደረጃ ሆኗል። እንግዲህ ደግሞ ለውጡን አላህ የሚያሳየን ይሁን። ለውጡንም እንደምናይበት ሀገራችን በተለይ ገጠር ክፍለ ሀገር ልጆች እናውቀዋለን። የተለያዩ ችግሮች አሉ። እሱን ነገር ችግር የሚቀርፍልን ያድርገው ኢንሻአላህ። ሁላችሁም ዱዓ በማድረግ እና family ዎቼ ያው ቪዲዮ የመስራት አላማም የለኝም ነበር፣ ግን በቃ ይሄን ነገር በጣም ደስታ እንደምትመለከቱት ሳቅ በሳቅ ሆኛለሁኝ። በጣም ነው ደስ ያለኝ በአዲስ ዓመት ይሄ ነገር በመስማታችን እና ለእናንተ ለቤተሰቦቼ እስኪ ደስታዬን ልግለጽ ለማለት ያክል ነው። አንዳንድ ቪዲዮዎች አሉ፣ እነሱን አሳያችኋለሁኝ። ደግሞ ኢንሻአላህ ሀገራችን ሰላም ያደርግልን። 2018 ደግሞ የስኬት አመት ያደርግልን። ሁላችሁም ያው እቅድ ማቀድ አለባችሁ በ2018 የተለየ ነገር ለማድረግ፣ በህይወታችሁ የሆነ ነገር ለማሳለፍ በእቅድ መጓዝ አለባችሁ። ሁላችሁንም እንወዳችኋለን። ቤተሰብ ያልሆናችሁ ቻናሉን subscribe እያደረጋችሁ፣ አዳዲስ ቤተሰብ መሆን ትችላላችሁ። ቪዲዮዎችን አሳያችኋለሁ። አመሰግናለሁ ሁላችሁም ስለምታበረታቱ ስለሆናችሁ እናመሰግናለን። በተጨማሪ ደግሞ ሁሉም ኢትዮጵያዊ በቃ ከብሔር ውጭ የሆናችሁ ኢትዮጵያውያን እንኳን ደስ አላችሁ። አባይ ግድብ ተመርቋል። ጠላት እንግዲህ ይሄ ነገር የጠላትን ወሽመጥ የበጠሰ ነገር ነው። ደግሞ ኢትዮጵያውያኖች በተለይ በዚህ ዙሪያ ሲሰሩ የነበሩ ኢትዮጵያዎች ደስታቸውን እየገለጹ ይገኛሉ። By the way ሚዲያው አሁን በቃ ከትናንትና ጀምሮ ተጥለቅልቋል። በጣም ነው ደስ የሚለው። አረቦች ራሱ የራሳቸውን ደስታ ለኢትዮጵያ እየገለጹ ይገኛሉ። እና እንኳን ደስ አለን፣ እንኳን ደስ አላችሁ ቤተሰብ። በጣም ነው የምወዳችሁ። አመሰግናለሁ። Thank you። መልካም ጊዜ ይሁን።